አብርሽ ከፍቅርዬ ጋር ብቻ ስለሆነ የተለያዩ ዛቻ እየደረሰበት ነው ማለት ነው። የፍቅር የፈንዲሻ family ዎች ከአብርሽ ጎን ልንቆም ይገባል። በአሁኑ ሰዓት እርዳታችን ያስፈልገዋል። ግማሹ ቻናሉን እናዘጋለን ይላል፣ ግማሹ ደግሞ ምንድን ነው 100,000 ብር ከፍዬ እንደዚህ ያስደርገዋለሁ። አንዷ ደግሞ ቲክቶክ ላይ ተሰቅላ ማለት ነው guest ላይ ገብታ እያለች ነበረና እኔ መናገር እዚህ ስለማልፈልግ ነው ቻናሌ ላይ በጣም ነው የዘገነነኝ እንደዚህ አይነት ንግግር። ይሄ ልጅ ምን አደረጋችሁ? ጭራሽ ልገሉት ማሰባችሁ? ይህ 100,000 ብርሽ ለምን ደግሞ ሙስሊም ናት ወላሂ ብላ ስትምል ሰምቻታለሁኝ ማለት ነው። እና ሙስሊም ናት፣ ለቤተሰቦችሽ ረመዳን አሁን ደርሷል፣ ላኪላቸው 100,000 ብሩን። ሰውን ለማስገደል ያሰብሽው 100,000 ብር ላኪላት፣ ቡና ትግዛበት፣ አስቤዛዋን ትቻልበት ማለት ነው። የወር አስቤዛ የረመዳን አስቤዛ ትግዛበት። ዝም ብላችሁ ነው በቃ ማስተንተን የለም። ያው ሰው አያቀንም ብላችሁ በፎቶችሁ ስላልወጣችሁ በስማችሁ ስላልወጣችሁ የምትናገሩትን ንግግር እኮ አላህ ያያችኋል። መላይካዎች አሉ፣ ይመዘግባሉ። ይህ ወንጀል ካደረግሽው እኩል ነው። ይህ ነገር መናገርሽ ራሱ ማሰብሽ ራሱ እንዳደረግሽው ነው የሚቆጠረው። እባክሽ ይህን ቪዲዮን የምታዳምጩ ከሆነ ተውበት አድርጊ ማለት ነው። ተናድጄ ነው ይህን ነገር ያደረኩት። አላህዬ ማረኝ በይ ማለት ነው። እኔ ወላሂ ስትይ ሰምቼሻለሁኝ። I think ሙስሊም ነሽ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኔ family ዎች እንዴት ናችሁልኝ? አላችሁ ያለው አልሐምዱሊላህ። ዛሬም በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe እያደረጋችሁ የምታበረታቱኝ እጅግ በጣም አድርጌ ነው የማመሰግናችሁ። እና ምንድን ነው like አርጉ እንዴ፣ ብዙ ሰው ያየዋል። Like ኡ ግን ትንሽ እናንተ like እንድታረጉኝ መሳደብ አለብኝ፣ ስነ ምግባር የጎደሉ ንግግር መናገር አለብኝ፣ አንዱን ከፍ አንዱን ዝቅ ማድረግ አለብኝ ማለት ነው።
ቆይ እኔ
ለምሳሌ ሳደብ ትክክል አስተያየቴን ሚዛናዊ ሆኜ አስተያየት ስሰጥ ለምንድን ነው like የማታረጉኝ ማለት ነው? So የዛሬው እንግዲህ የመጣሁት ዛሬ በምን መሰላችሁ? ያው በናብርሽ ነው። እያየው ነበረ ቲክቶክ ላይም ዞር ዞር ብዬ እያየው ነበር። ግማሹ ቻናሉን እናዘጋለን ይላል፣ ግማሹ ደግሞ እሱንም እንደዚህ እናደርገዋለን ይላሉ ማለት ነው። So ቻናሉን ባታዘጉት ጥሩ ነው። ቻናሉ የሩታም ቻናል ነው። አብረው ነው የለፉት 300 ምናምን ሺህ የገቡት የእሷም ልፋት አለበት ማለት ነው። ለእሷም ይጠቅማታል ማለት ነው። መኖሪያቸው በነገራችን ላይ ስራቸው ነው፣ እንጀራቸው ነው ይሄ ቻናል እና እንጀራቸውን ባታሳጧቸው ባታዘጉ ወላ ሪፖርትን ባታረጉባቸው ደስ ይለኛል። ምክንያቱም ይሄ ነገር የምክክር ስራ ስለሆነ እሷም ስላለችበት ምክክሩ ላይ ድራማው ላይ ፈልጋና እንትን ብላ ወዳ እያደረጉት ስለሆነ የሁላቸውም ሀሳብ ስለሆነ ይሄ ነገር በአካል እኮ አልተጣሉም፣ አብረው ናቸው፣ አንድ ቤት ናቸው። እኔ ቆይ ለምንድን ነው እኔ እንጃ ለምን እንደማይገባቸው ብቻ አላውቅም። ብዙ ድራማ መሆኑን የሚያስታውቁ ነገራቶች አሉ ማለት ነው። ለማንኛውም አይናችሁን ግለጡ። ስለዚህ ልጆቹ እሱም ይሄንን ለማድረግ እንደዚህ መጥፎ መጥፎ ሀሳብ የሚመጣላችሁ ሰዎች ማለት ነው አቁሙ ማለት ነው። አቁሙ። ለማንም ጋራም እየሰራ ያለው ስራ ነው።
ከፍቅር
ከዛ ውጭ የፍቅር ግንኙነት አይኖራቸውም ማለት ነው። እሷም ቻናሏ ትንሽ ቀዝቀዝ ብሎባት ነበረ። Subscribe ቧም እንዲያድግ እሱም ስራውን እየሰራ ነው እይታ እንዲኖረው እና ተመካክረው እየተጋገዙ ነው ማለት ነው። በነገራችን ላይ ተጋግዞ ማደግን ከነ አብርሃም ብትማሩ ደስ ይለኛል። የአንድ ሰፈር ልጆች፣ የአንድ አካባቢ ልጆች መተጋገዝ፣ አንዱ አንዱ ቻናልን ማሳደግ፣ እንደዚህ አይነት ነገር ልመዱ። ይሄ ነገራቸው አንድነታቸው፣ ትብብራቸውን መማር አለባችሁ ከነሱ ማለት ነው። ከዛ ውጭ ፍቅር የሚባል ስሜት ሁለቱ ጋር ምንም አይነት የፍቅር ስሜት እንደሌለ I'm sure እኔ አውቃለሁ ማለት ነው። እና እንትን አትበሉ፣ አትሰዳደቡ። ወይ comment ስታዩ ማለት ነው ፍቅርን ደግሞ እንዴት እንደሚሰድቧት፣ እኔ ደግሞ ፍቅርን ሲሰድቧት እንዴት እንደምናደድ እንትንልና በቃ እኔም ልሳደብልና ኧረ እኔ አልሳደብም ሆ ለድራማ ብዬ ምን መጥፎ ነገር አናገረኝ ብዬ ራሴን ቆጠብ አደርጋለሁ እንጂ እነሱ በቃ እውነት የተፈጠረ ነገር አስመስለው ነው ቪዲዮ የሚሰራው። ሲያወራ እውነት የተፈጠረ ነገር አስመስለው ነው የሚያወራው። Commentator ኦችም እውነት የተፈጠረ እውነት የተለያዩ አስመስለው ነው የሚጽፉት ማለት ነው። እና አንዳንድ ጊዜ commentator ኦችም YouTuber ኦችም አንድ ላይ group ከፍተው ውሸቱን ማለት ነው እውነት አስመስለን እናውራ፣ እውነት አስመስላችሁ comment ጻፉ እያሉ የሚመካከሩ ሁላ ይመስለኛል ማለት ነው። ካለበለዛ ግን ሁሉም እንዴት አንድ አይነት እንደዚህ አይነት ሀሳብ ይኖረዋል? ስለዚህ ፍቅርን ልቀቋት፣ ልጅቷ ትስራበት፣ ትደግበት፣ ትለወጥበት። ከአብርሽ ወይም ከአብርሃም ጋር ምንም አይነት የፍቅር ግንኙነት የላትም። ቢኖራት እንኳን ሀቋ ነው ማለት ነው፣ የእሷ ነው። መጀመሪያም የእሷ ነበረ። መጀመሪያ አብረው ያደጉ አብረው እዚህ ደረጃ የደረሱ ከልጅነታቸው ጀምረው አንድ ላይ ስለነበሩ ቢሆን እንኳን እውነት ፍቅር እንኳን ቢሆን በሁለታቸው ግንኙነት ማለት ያለው ፍቅር የእውነት ፍቅር እንኳን ቢሆን ምንም ይቺ ልጅ ያጠፋችው ነገር የለም። ባሏን ያስመለሰችው ማለት ነው። ግን የለማ እንደዚ አይነት በመካከላቸው ከስራና ከስራ ውጭ ሌላ ግንኙነት የለም። ቢኖርም የሚያሰድባት የሚያስወቅሳት ስራ አልሰራችም ማለት ነው። ይህ ነው የኔ አመለካከት። ሚዛናዊ ሆናችሁ ስትፈርዱ እንደዚህ ነው ማለት ነው። አዎ ሩታ እንትን አላለችም ወይ? ብዙ ነገር ለአብርሽ ብዙ ነገር ሆናለች፣ ብዙ ተሰድባለች፣ ብዙ ተረግጣለች፣ ብዙ ነገር አሳልፋለች ማለት ነው። ግን ደግሞ እሷም ይሄ ነገር መበጥበጡ ይሄ ነገር መከሰቱ የእሷም ጥፋት አለበት፣ የሁለታቸውም ጥፋት አለባቸው። ስታዩቸው ሁለቱም የመታረቅ ፍላጎት የላቸውም። ይቅርታ አይባባሉ፣ አይተናነሱ። ታዲያ ምን ታደርጋላችሁ? እነሱ ራሳቸው ፈልገው የበተኑት ትዳር ፍቅር መሰብሰብ አለባት ወይ? ፍቅር ማስተካከል አለባት ወይ? ሁለቱ ጋር ስሜት አለ፣ የመታረቅ ስሜት አለ። አሁን በቀደም ሜሪ ስታናግራቸው ያሳዩት እንትን አይታችኋል ማለት ነው። ሁለቱ ጋር የሆነ የመፈላለግ ስሜት ቢኖር ኖሮ ለዚህ ደረጃ አይደረስም። ነገሩ ራሱ በአጭሩ ይቋጭ ነበረ፣ ቶሎ ይታረቁ ነበረ። ግን ሁለቱም ጋር ምንም አንድ የመሆን ፍላጎት የለም። አንዱ አይተናነስ፣ አንዱ ዝቅ አይል፣ አንዱ ይቅርታ አይጠይቅ። ስለዚህ ፍቅር ምንም ጥፋት የለባትም።